አብዛኞቻችሁ content creator ኦች ለ content ኣችሁ የሚያስፈልገውን script እንዴት ማዘጋጀት እንዳለባችሁ በአግባቡ ስላልተረዳችሁ content ኦችን ለማዘጋጀት በጣም ብዙ ጊዜ ይወስድባችኋል። እንደዛም ሆኖ ተለፍቶበት የተዘጋጀ content ደግሞ የሚፈለገውን ያክል target ኡን አይመታም፣ የሚፈለገውን ያክል view አያገኝም። ዛሬ በዚህ ቪዲዮ የማሳያችሁን አምስት መንገዶች ከተከተላችሁ script ኣችሁን አዘጋጅታችሁ ቪዲዮ ለመስራት የሚወስድባችሁ ጊዜ ከበፊቱ በ10 እጥፍ የሚቀንስ፣ እንዲሁም ደግሞ ቪዲዮቻችሁን አዘጋጅታችሁ upload ስታደርጉ ከዚህ በፊት ይታይላችሁ ከነበረው 10 እጥፍ እንዲታይላችሁ የሚረዳችሁን የ script አጻጻፍ መንገድ ዛሬ አሳያችኋለሁ። በጣም famous የምንላቸው content creator ኦች በተደጋጋሚ የሚጠቀሟቸው እንዲሁም ደግሞ ለስኬታቸው እንደ ቁልፍ ምንጭነት የሚያዩዋቸው የ script writing strategy ናቸው። ይህንን ቪዲዮ እስከ መጨረሻው የተከታተለ ሰው ብቻ ምናልባትም ዛሬ በሚያገኘው እውቀት ብቻ በየሳምንቱ 1000 subscriber እንዲሁም ደግሞ ከ1000 እና ከዛ በላይ watch hour እና የሚፈልገውን view መጠን ለማግኘት የሚያስችለውን ሙሉ እውቀት ማግኘት የሚያስችል ቪዲዮ ነው። ይህንን ቪዲዮ እስከ መጨረሻው መከታተላችሁ እንዳትረሱ። በቀጥታ ወደ ቪዲዮ እንግባ። Scripting viral videos የምንለው concept content አለን፣ የ content ሀሳብ አለን። ይህንን የ content ሀሳብ እንዴት ወደ script እንቀይረዋለን፣ እንዴት structurize አድርገነው የሚፈለገውን ጎል እንዲመታ አድርገን ማዘጋጀት እንችላለን የሚለውን የሚገልጹልን አምስት strategic የሆኑ step by step guide ኦችን ነው ማሳያችሁ። በደንብ ተከታተሉ። የመጀመሪያው ነገር start with a proven hook template የምንለው ነው። ይህ ማለት ምን ማለት ነው? Content ኣችሁን መጻፍ ስትጀምሩ ወይም ደግሞ script ኣችሁን መጻፍ ስትጀምሩ መጀመሪያ ላይ የቪዲዮቻችሁ ከ8 እስከ 10 ሰከንድ፣ ምናልባትም ከበዛ እስከ 15 ሰከንድ ባለው ሂደት ውስጥ የምታስቀምጡት content ወይም ደግሞ ቪዲዮ script ኣችሁን ስታዘጋጁ proven የሆነ hook መሆን አለበት። ይህ ማለት ምን ማለት ነው? Hook የምንለው concept ከዚህ በፊት ቪዲዮ ሰርቼላችኋለሁ። ስለ hook ማወቅ የምትፈልጉ ሰዎች top ላይ ወይም ደግሞ description ላይ ማስቀምጥላችሁ link ገብታችሁ detail ማየት ትችላላችሁ። መነሻ ሀሳቡ የተወሰደው hook ከምትባለው icon ሲሆን hook የምንላት የአሳ መንጠቆን የምትመስል የማንጠልጠያ ነገር ያላት ሀሳብ ነች። ስለዚህ ዋና ዓላማው hook የምንለው concept ምንድነው? የሰዎችን ሀሳብ ማንጠልጠል ወይም ደግሞ catching አድርጎ አጓጊ አድርጎ ቪዲዮቻችን መጀመር ዋናው ነገር ነው ማለት። ስለዚህ ይህንን hook ስትጠቀሙ ደግሞ እናንተ የራሳችሁን hook design ለማድረግ ብዙ መድከም አይጠበቅባችሁም። Proven የተደረጉ hook ኦች አሉ። እነዚህ proven hook የምንላቸው ምንድን ናቸው? እናንተ በምትሰሩት niche ላይ የሚሰሩ ሌሎች famous ሰዎች፣ ብዙ subscriber ያላቸው፣ ብዙ view ያላቸው፣ ዩቲዩብ ላይ ወይም ደግሞ እናንተ content upload በምታደርጉበት medium ላይ ስኬታማ የሆኑ ሰዎችን ሄዳችሁ በማየት እነሱ የሚጠቀሟቸውን proven የተደረጉ hook ኦችን ወደ እናንተ ሀሳብ በማምጣት መስራት ነው። ምክንያቱም from the scratch መጀመር ጊዜ ወሳጅ ነው። እንዲሁም ደግሞ analysis research ያልተሰራበት ነገር ስለሚሆን ለስኬታችሁ በጣም ጊዜ ይወስዳል፣ በጣም ያደክማል። ስለዚህ በአጭር ጊዜ መስራትና ማሳካት ካለባችሁ proven የተደረጉ የ hook example ኦችን መውሰድ ይኖርባችኋል። ለምሳሌ ብዙ ጊዜ ቪዲዮዎችን አይታችሁ ከሆነ ሲሰራ ይህንን ነገር ባለማወቃችሁ ከ1000 ዶላር በላይ እየከሰራችሁ ነው ብለው የሚጀምሩ ሰዎች አሉ። አሁን ይሄ proven የተደረገ hook ነው። ስለዚህ ያ ሰው ይህንን ቪዲዮ አይቶ እውቀቱን አግኝቶ ከ1000 ዶላር በላይ ያለውን ኪሳራ ማትረፍ ስለሚፈልግ ቪዲዮአችሁን ለማየት ጉጉት ይኖረዋል ወይም ደግሞ suspense ይሆናል ማለት። ስለዚህ ይሄ አንደኛው proven የሆነ የ hook framework ነው ማለት። ስለዚህ እንደዚህ አይነት framework ኦችን በመውሰድ መጠቀምና መስራት ዋነኛው የ script writing strategy ነው ማለት። ስለዚህ script write ስታደርጉ proven የሆኑ hook template ኦችን መጠቀም እንዳትረሱ ማለት ነው። ሁለተኛው ነገር ምንድነው? Big promise ን መጠቀም ነው። ከ hook በኋላ የሚቀጥለው ነገር ምንድነው? Big promise ነው። Big promise ማለት ምን ማለት ነው? አንድ ተመልካች ይህንን ቪዲዮ በማየቱ የሚያገኘው ነገር ምንድን ነው? ለምሳሌ እኔን ጨምሮ አንዳንድ content creator ኦች ይህንን ቪዲዮ አይታችሁ ስትጨርሱ 1000 subscriber ታገኛላችሁ። ይህንን ቪዲዮ አይታችሁ ስትጨርሱ 10,000 ዶላር worth የሆነ እውቀት ታገኙታላችሁ። ይህንን ቪዲዮ ማንም በነፃ አይሰጣችሁም፣ ምናልባትም የ10,000 ዶላር worth የሆነ እውቀት ነው የሚል ሀሳቦችን የሚያስተጋቡ YouTuber ኦች ወይም ደግሞ content creator ኦች አሉ። ስለዚህ ይህ ምን ይባላል? Big promise ይባላል። ለሰዎች ይህንን ቪዲዮ አይተው ሲጨርሱ የሚያገኙት የሆነ pay off መኖሩን ወይም ደግሞ የሆነ reward መኖሩን ቀድማችሁ announce ማድረግ ማለት። ስለዚህ ይህንን ቪዲዮ አይተው ጨርሰው ያንን 10,000 ዶላር worth የሆነ እውቀት ወይም ደግሞ 10,000 ብር worth የሆነ እውቀት ለማግኘት ይቀመጣሉ። ወይም ደግሞ ይህንን ቪዲዮ አይተው ጨርሰው የሚፈልጉትን 10,000 subscriber በአጭር ጊዜ እንዲያገኙ የሚረዳቸውን እውቀት ማግኘት ይፈልጋሉ። ስለዚህ script ስታዘጋጁ ይህንን big promise concept ከ hook ኣችሁ በመቀጠል define ልታደርጉላቸው ይገባል ማለት። ስለዚህ ተመልካቾቻችሁ ያንን ነገር ለማግኘት ቆይታ ይወስዳሉ። ቆይታ ከወሰዱ ደግሞ የዩቲዩብ አልጎሪዝም ቪዲዮቻችሁን push ያደርጋል። Push ከተደረገ view፣ watch hour፣ success የምንለው ነገር በአጭር ጊዜ መሳካት ይችላል ማለት ነው። በሶስተኛ ደረጃ የምነግራችሁ ነገር በጣም ብዙ content creator ኦች እኔን ጨምሮ ባለማወቅ ስንሳሳታቸው የነበሩ ነገሮች ናቸው። Content ስናዘጋጅ የ content ኣችን body የሚባለው part ወይም ደግሞ ዋና ሀሳቡ፣ ለምሳሌ hook አልን፣ big promise define ማድረግ አለን። ከዚህ በኋላ የሚመጣው ነገር ምንድነው? ዋና ሀሳብ ወይም content ኡ ማለት ነው። ስለዚህ የ content ኣችን body የምንለው ወይም ደግሞ ዋና ሀሳብ የሚባለው ከ3 እስከ 5 በሆኑ structure ኦች categorize ተደርጎ መቀመጥ መቻል አለበት። ይህንን structure የሚከተል content ከሌላችሁ ሰዎች ቶሎ ስለሚሰለቹ ወዲያውኑ ቪዲዮቻችሁን sweep ያደርጋሉ፣ exit አድርገው ይወጡባችኋል ማለት። ስለዚህ content ኣችሁ structured መደረግ አለበት። Structure ሲደረግ ደግሞ ከ3 እስከ 5 በሆኑ መንገዶች structure ሊደረግ ይገባል። የመጀመሪያው ነገር ምንድነው? Hook የምንለው ነገር ነው። Hook የምንለው ነገር ምንድነው? Content ኣችሁ ሲገባ ሰዎችን የሚያጓጓ መሆን አለበት። ቪዲዮአችሁ ሲገባ ሰዎች እንዳጓጓ ሁሉ ዋና የ content ኣችሁ ሀሳብም ሲገባ ሰዎችን የሚያጓጓ መሆን አለበት ማለት ነው። ስለዚህ የ content ኣችሁ body አንደኛ የምታደራጁት hook በማድረግ ነው ማለት ነው። ሁለተኛው የ content body ያችን structure የምናደርግበት መንገድ ምንድነው? Problem ወይም ደግሞ pain ን ማቅረብ ነው ለሰዎች። ያ ማለት የገጠማቸው ችግር exactly ማሳየትና የእነሱ አእምሮ ላይ tension እና pain መጫር ነው ማለት ነው። ስለዚህ ይህንን tension እና pain ስትጭኑባቸው ለዛ tension እና pain solution ስለሚፈልጉ ከእናንተ ጋር ለመቆየት ይወስናሉ ማለት ነው። ስለዚህ ይህንን ካደረጋችሁ በኋላ በሶስተኛ ደረጃ body ያችሁ structure የምታደርጉበት ዋነኛውና key የምንለው መንገድ ምንድነው? Solution መስጠት ነው። Solution ወይም ደግሞ የተወሰነ enlightenment ወይም ደግሞ የተወሰነ intro insight መስጠት ያስፈልጋል ማለት ነው። ስለዚህ እናንተ ያቀረባችሁት problem አለ። የዛን problem solution ሰዎች እየጠበቁ ስለሆነ genuine የሆነ መልስ ሊሆናቸው የሚችል ወይም ደግሞ ሊረዳቸው የሚችል solution ማቅረብ ይኖርባችኋል ማለት። ስለዚህ ይህንን solution ስታቀርቡ ደግሞ በአራተኛ ደረጃነት የሚጠቀሰው ሀሳብ ይመጣል ማለት። ስለዚህ የምታቀርቡት solution ደግሞ በተግባር ወይም ደግሞ በ proof የተደገፈ መሆን አለበት። Plus that ደግሞ fact based መሆን አለበት። የሚሰራ፣ የተሞከረና truthfulness ያለው concept ሊሆን ይገባል ማለት። ስለዚህ demo ወይም ደግሞ proof የምንለው ነገር ቪዲዮቻችን real እንደሆኑ ሰዎችን እንዲያሳምኑ የሚረዱ ነገሮች ስለሆኑ demo ወይም proof ማካተታችሁ እንዳትረሱ ማለት ነው። ይህንን ነገር ካደረጋችሁ በኋላ በአምስተኛ ደረጃ ያለው ነገር ብዙ ሰዎች ይተውታል። እኔ ግን ቢኖሩ ብዬ ሁሌም ስለምመክራችሁ መጠቀም ይኖርባችኋል። እሱ ምንድነው? CTA የምንለው concept ነው። ይህ concept ምን ማለት ነው? Cliffhanger የምንለው ሲሆን ሰዎች ቪዲዮቻችሁን አይተው ከጨረሱ በኋላ next ቪዲዮቻችሁን እንዲያዩ suggest ማድረግ ወይም ደግሞ next ቪዲዮቻችሁን tease ማድረግ፣ ከዛ ደግሞ like እንዲያደርጉ፣ subscribe እንዲያደርጉ እንዲሁም ደግሞ comment እንዲያደርጉ ለሰዎች suggest ማድረግ ወይም ደግሞ CTA ወይም ደግሞ cliffhanger የምንለውን concept መጠቀም ይኖርባችኋል ነው። ስለዚህ የቪዲዮቻችሁ body በዚህ አምስት መንገዶች structure ከተደረገ ሰዎችን አያሰለችም፣ flow ውን የጠበቀ ነው። የሚፈልጉትን መልስ እየሰጣቸው ስለሚሄድ ቪዲዮቻችሁን እስከ መጨረሻው ለማየት ይጓጓሉ፣ ይቆያሉ ማለት ነው። እነዚህን ሶስት የ script writing strategy ዎች ከተከተላችሁ በኋላ በአራተኛነት የሚመጣው concept ይመጣል። Plug content into template የምንለው concept አለ። ስለዚህ content ኣችሁ body ው ከተዘጋጀ በኋላ ወደ template ኦቻችሁ ወስዳችሁ ማስገባት ነው። ይህን ስታደርጉ fill in the blank የሚባለውን የ scripting type መጠቀም ይኖርባችኋል። The most በጣም ታዋቂ የሚባል ስትራቴጂ ነው። ስትራቴጂ በጣም ብዙ content creator ኦች ይጠቀሙታል። አይታችሁ ከሆነ የውጭ ሆኑ የሀገር ውስጥ content creator ኦች ብዙ ጊዜ በቪዲዮቻቸው መካከል ላይ "Most people think እንደዚህ፣ ነገር ግን the truth እንደዚህ" ብለው ያወራሉ። So ይህ ማለት ምን ማለት ነው? የተዘጋጀ fill in the blank የሆነ script ነው ማለት ነው። ስለዚህ "Most people think X, the truth is Y"፣ አብዛኞቹ ሰዎች ይሄ ነው ብለው ያስባሉ፣ ነገር ግን እውነታው ይሄ ነው ብለው የሚጀምሩ ሰዎች ማለት ይሄ ምንድነው? የተዘጋጀ template ነው። Fill in the blank ነው። ስለዚህ እዛች blank ኳ ላይ "most people think" ብለው ካወሩ በኋላ እዛች part ላይ የሚፈልጉ content ያስገባሉ። "But the truth is" ብለው ደግሞ ከዛች part ላይ የሚፈልጉትን ያስገባሉ። ስለዚህ የተዘጋጀ content ነው፣ የተዘጋጀ script ነው። እሱ ላይ fill ማድረግ ነው። ለምሳሌ ይህን ሀሳብ በተለያዩ variety position ኖች መጠቀም እንችላለን። ለምሳሌ አንድ ሰው ስለ ኮምፒውተሮች ማነጻጸር እያወራ ከሆነ "Most people think Toshiba is the best computer, but the truth is Lenovo is better than Toshiba" ብሎ ሊያወራ ይችላል። ይህ ማለት ምን ማለት ነው? አብዛኛው ሰዎች ቶሺባ ኮምፒውተር በጣም ጥሩ ነው ብለው ያስባሉ። ነገር ግን እውነታው ሌኖቮ ኮምፒውተሮች ከቶሺባ በጣም የተሻሉ ናቸው። እንዴት እንደሆነ ልንገራችሁ ብለው ቪዲዮቻቸውን ይጀምራሉ ማለት ነው። ይህ ሀሳብ ምን ሀሳብ ነው? Fill in the blank የምንለው ነው ማለት ነው። የተዘጋጀች step አለች፣ እሷ step ላይ ይቀጥላሉ ማለት። ስለዚህ እቺ አንደኛው example ነች። ልክ እንደዚህ ሁሉ የተለያዩ fill in the blank script ኦች አሉ። እነዚህን script ኦች ከ ChatGPT ወይም ደግሞ ከሌሎች AI ዎች በመውሰድ መጠቀም ትችላላችሁ። ይህንን መንገድ መጠቀም በጣም ስኬታማ እንደሚያደርግ ከብዙ YouTuber ኦች ያየነው ነገር ስለሆነ ይህንን መንገድ መጠቀማችሁን እንዳትረሱ። ይህንን ካልኳችሁ በአምስተኛ ደረጃ እና የዛሬ ቪዲዮ የመጨረሻ main ሀሳብ የምንለው ምንድነው? ቪዲዮቻችሁን ስታዘጋጁ ወይም ደግሞ script ኦቻችሁን ስታዘጋጁ ጥንቃቄ ልታደርጉበት የሚገባው ነገር ምንድነው? ጊዜ matter ያደርጋል፣ እንዲሁም ደግሞ quality matter ያደርጋል። ስለዚህ ጊዜና quality ለማሻሻል ደግሞ አሁን ያለንበት ዘመን AI ነው። ስለዚህ AI ዎችን በመጠቀም script ኦቻችሁን draft ማስደረግ ትችላላችሁ። እንዲሁም ደግሞ script ኦቻችሁን expand ማስደረግ ትችላላችሁ። የተወሰነ sample script ሰጣችሁት ለ ChatGPT፣ ለ Gemini እንዲሁም ደግሞ ለሌሎች AI ዎች ሰጣችሁ script ኦቻችሁን expand እንዲያደርጉላችሁ መጠቀም ትችላላችሁ። እንዲሁም ደግሞ script ኦቻችሁን እናንተ draft ወይም ደግሞ ግርድፍ ሀሳቡ ሰጣችሁ script ኦቻችሁን draft እንዲያደርግላችሁ፣ የተወሰነ highlight እንዲሰጣችሁ ማድረግ ትችላላችሁ። ከዛ እሱን እናንተ maintain በማድረግ ወደምትፈልጉት direction መውሰድ ትችላላችሁ ማለት ነው። ይህንን መንገድ እኔ ሁልጊዜ የምጠቀማለሁ። ዛሬ የምሰራላችሁን ይህንን content ጨምሮ ከዚህ በፊት የሰራላችሁን በጣም ብዙ content ኦች አንዳንዴ draft ኡን እነሱ እንዲያዘጋጁልኝ በማድረግ፣ ሌላ ጊዜ ደግሞ script ኦችን expand እንዲያደርጉልኝ፣ broaden የሆኑ ሀሳቦች እንዲጨምሩልኝ ለማድረግ እጠቀማለሁ። አሁን ያለንበት ጊዜ የ AI ecosystem ነው። AI ላይ ሙሉ በሙሉ dependent ሳትሆኑ AI ን ከእናንተ ሀሳብ ጋር በማቀናጀት ግን ስራችሁን ለማሳደግ የሚረዷችሁ፣ ጊዜያችሁን በጣም የሚቀንሱላችሁ በጣም ጠቃሚ tool ኦች አሉ ማለት ነው። ለምሳሌ ChatGPT፣ አብዛኛው ሰው ChatGPT ሲጠቀም lazily ነው የሚጠቀመው። እንደዚህ አይነት content ስትሰሩ ወይም ደግሞ script writing ስትሰሩ ሙሉ በሙሉ script AI እንዲያዘጋጅላችሁ አታድርጉ። ይልቁንስ ምን ማድረግ ትችላላችሁ? Outline ኦቹን ትሰጡትና ይህንን outline ወደ 3 ደቂቃ ቪዲዮ ሀሳብ ቀይርልኝ ብትሉት በጣም ቆንጆ በሆነ መንገድ ይቀይርላችኋል ነው። ስለዚህ እሱን ነገር ካያችሁ በኋላ እናንተ reframe የምታደርጉትን ነገር ወደምትፈልጉት ሀሳብ መቀየርና መለወጥ እንዲሁም ደግሞ ቆንጆ content ማድረግ ትችላላችሁ ማለት ነው። AI ን መጠቀም በጣም እንደሚረዳችሁ እርግጠኛ ነኝ። እኔ 80% ጊዜን የቆጠበልኝ AI ን መጠቀሜ ነው። Script ኦችን ከዜሮ እስከ መጨረሻው በራሴ መጻፍ time taking ነው፣ አድካሚ ነው፣ እንዲሁም ደግሞ strategic አይደለም ማለት። ስለዚህ AI ዮችን በመጠቀም content ኦቻችሁን በዚህ መንገድ እንድታዘጋጁ recommend አደርጋችኋለሁ። ይህንን ስራ ስትሰሩ ሊያግዟችሁ ወይም ደግሞ ፍጥነታችሁን እንድትጨምሩ ሊረዷችሁ የሚችሉ ጥቂት tool ኦቹን suggest ላድርጋችሁ። ChatGPT ለ script writing በደንብ የሚያግዛችሁ በጣም ቆንጆና ጠቃሚ የሆነ tool ሲሆን ሌላ ለ template የምንጠቀመው Notion የሚባለው በጣም ጠቃሚ tool ነው። ስለ Notion ቪዲዮ እንሰራላችሁ ከፈለጋችሁ comment ላይ Notion ብላችሁ ጻፉልኝ። በጣም የሚገርም፣ ጊዜን በጣም የቆጠበልኝ፣ ስራዬን በጣም ያቀለለልኝ በጣም ተወዳጅና popular የሆነ app ነው። ስለ Notion በጣም ብዙ ሰዎች ሲያወሩ ሰምታችኋል። በጣም ጠቃሚ ነው። የተወሰኑ ሰዎች ደግሞ Google Document ን ይጠቀማሉ። ስለዚህ Notion ወይም ደግሞ Google Document ን በመጠቀም template ኦቻችሁን ማስቀመጥ፣ ለተለያየ ቪዲዮቻችሁ repurpose እያደረጋችሁ መስራት የምትችሉበትን የ time management እና የ document የ template management የሚሰጣችሁ በጣም ጠቃሚ የሆነ tool ነው ማለት። ስለዚህ Descript ወይም ደግሞ ElevenLabs የምንለው ሶስተኛው ሰጀሽን ነው። Descript ወይም ElevenLabs የምንለው ምንድነው? እናንተ ልክ እንደዚህ directly በቪዲዮ የማትሰሩ ከሆነ ወይም ደግሞ automation የምትሰሩ ከሆነ text ኣችሁን ወደ አውዲዮ ለመቀየር፣ ወደ ድምፅ ለመቀየር የምትጠቀሙባቸው ሁለት tool ኦች ናቸው። Descript እና ElevenLabs የሚባሉ በጣም ቆንጆ tool ኦች ናቸው። እነዚህን tool ኦች በመጠቀም መስራት ትችላላችሁ ማለት ነው። ሌላ በአራተኛ ደረጃ suggest የማደርጋችሁ Vidyo.ai ወይም ደግሞ Opus.pro የሚባሉ ሁለት tool ኦች ምንድነው? Long video ሰርታችሁ እነዚህ long ቪዲዮዎች ደግሞ ወደ short video repurpose ለማድረግ የሚረዱ ናቸው። ለምሳሌ ይሄ ቪዲዮ የሰራችሁ ቪዲዮ 10 ደቂቃ ወይም 15 ደቂቃ ወይም ደግሞ ከዛ በታች ቢሆን ይህንን ቪዲዮ ለ YouTube Short፣ ለ TikTok፣ ለ Instagram Reel ከፈለግኩትኝ ወደ 15 ሰከንድ ቪዲዮ ቆራርጦ እንዲያሳጥርላችሁ ሁለተኛ ቪዲዮ መቅረጽ ስለማይጠበቅባችሁ በዚህ ጉዳይ ላይ እሱን repurpose ለማድረግ የሚረዷችሁ ሁለት tool ኦች ናቸው። የእነዚህን tool ኦች link description ላይ አስቀምጥላችኋለሁ። እንዲሁም ደግሞ @Mensur'sCommunity ብላችሁ join ካደረጋችሁ እዛ ቴሌግራም ቻናል ላይ እነዚህን link ኦች ጨምሮ ሁልጊዜም ጠቃሚ ነገሮችን አስቀምጥላችኋለሁ። ስለ hook የሰራሁላችሁን ቪዲዮ ማየት ለምትፈልጉ ሰዎች ይህ ቪዲዮ እንዳለቀ በመጨረሻ የሚመጣላችሁ ቪዲዮ ነው። ስለዚህ hook ምን ማለት እንደሆነ detail እዛ ጋር ማወቅ ትችላላችሁ። በድጋሚ ለማስታወስ እኔ መንሱር ነኝ። YouTube ላይ ጠቃሚ ነገሮችን የምትፈልጉ ከሆነ ብቻ ይህ YouTube channel ትክክለኛው ቦታ ስለሆነ subscribe በማድረግ ተቀላቀሉን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።